እባካችሁ አጨብጭቡ። ቆመን እንቀበለው ይህንን ጀግና። እግዚአብሔር ያክብራችሁ፣ ጌታ ይባርካችሁ።
ብዙዎችን ሰዎች ያለው እንግዲህ የብዙዎቻችሁን ስም አልጠራሁም። በጣም ከረዥም ዓመት በኋላ ስላየሁት ነው ታማኝንም ስሙን የጠራሁት። Thank you። እግዚአብሔር ያክብረህ፣ እግዚአብሔር ያክብረህ። በእውነት በጣም መልካም ግሩም የኢትዮጵያ ልጅ ነው። የኢትዮጵያ ልጅ ነው። የኢትዮጵያ ብቻ፣ የማንም አይደለም። የኢትዮጵያ ልጅ ነው። እግዚአብሔር ይባርክ። ከተለያየ ቦታ የመጣችሁ ሰዎች ያላችሁ፣ እንደው ታማኝ ሁላችሁንም ወክሎ thank you ቢላችሁ በጣም ደስተኛ ነኝ።
እንደምን ዋላችሁ። መልካም ልቦናን መልካም እንድናደርግ፣ መልካም አእምሮን መልካም እንድንሰራ የሰጠን፣ ሁሉን ማድረግ የሚችል፣ ውለታው የማይከፈል ኃያል አምላክ እግዚአብሔር የተመሰገነ ይሁን። እኔ እንደዚህ ብዙ ሰው ያለበት አዳራሽ ብዙ ጊዜ ንግግር አድርጌያለሁ። በመላው ዓለም ተዘዋውሬያለሁ። የምናገረውና የምለው ግን ብዙውን ጊዜ በዓለማዊ ጉዳይ ማለት በምንኖርበት መሬት ላይ ስላለ ሕይወት ነው። ስለ እግዚአብሔር አንድ ቀን ብቻ በቅዱስ ገብርኤል ካቴድራል በተደረገ የዝማሬ ዝግጅት ላይ 2 ደቂቃ የማይሞላ ንግግር አድርጌያለሁ እና ስለ እግዚአብሔር ለመናገር እድል አግኝቼ አላቅምና ይህን እድል ስላገኘው እግዚአብሔር ይመስገን። አንድ የሚገርመኝ ነገር አለ። ሁልጊዜ ንግግር ከማድረጌ በፊት እግዚአብሔርን አመሰግናለሁ እና ስወጣና አንዳንድ ሰዎች አድናቆታቸውን የሚገልጹልኝ በጣም እግዚአብሔርን አመሰገንክ ይገርማል ይሉኛል እና ሁሌ ይገርመኛል ይሄ ሀሳብ። ኢትዮጵያ ውስጥ በቀድሞ በደርግ ዘመን በነበረው ሁኔታ የኮሚኒስት ስርዓት ስለነበር እግዚአብሔርን መጥራት አይፈቀድም። ዓመት በዓል ሲሆን እንኳን ደረሳችሁ እንጂ እንኳን አደረሳችሁ አይባልም። ምክንያቱም እግዚአብሔርን ስለሚያመለክት። በዛ አይነት ለኖርን ሰዎች እግዚአብሔር ብርቅ ሆኖ ማመስገን፣ በየዕለቱ ሕይወታችን የሰራልንን ነገር የመናገር እድል አጥተን እግዚአብሔርን ማመስገን እንደ ትልቅ ነገር ሲቆጠር ይገርመኝ ነበር። እግዚአብሔር ለእያንዳንዳችን ያደረገውን ሰፊ ጊዜ አግኝቼ እኔም እንደ ሰው ብናገር ደስ ይለኝ ነበር። አሁን ባለው ሁኔታ ግን እንደው ባጭሩ አንዳንድ ነገር ልበል። እንደተባለው የተለያየ እምነት ተከታዮች ነን። እኔ ኦርቶዶክስ ተከታይ ነኝ። እግዚአብሔር በእኔ ውስጥ ያደረገውን፣ እግዚአብሔር ለእኔ ያደረገውን መግለጫ ቋንቋው ራሱ የለኝም። በእውነት እግዚአብሔር ተአምር ሰርቶ ከሆነ፣ እግዚአብሔር ለሰው ልጆች ካደረገው በላይ ሁሉ አድርጎ አቁሞ እንደዚህ በክብር ያቆመኝ አምላክ ነው እኔን ሰው ያረገኝ። አሁን ላለሁበት ነገር ሁሉ ሳስበው ከትቢያ አንስቶ ሰው ያረገኝ እግዚአብሔር ነውና እግዚአብሔር ይመስገን ነው የምላችሁ። አሁን እዚህ ሲተዋወቅ ወንድሜ አዲሱ በቅርብ ቀን የልደት በዓሉን ያከብር ነበር እና ተጋብዤ ሄጄ ነበር እና ሳላስበው ናና ተናገር ሲሉኝ አእምሮ ውስጥ የመጣውን ነገር ለመናገር ፈልጌ ነው። እምነት እንደ ኦሎምፒክ ውድድር ቀድሞ በደረት ገመድ መንካት አይደለም። ከእግዚአብሔር ጋር ያለ ግንኙነት ለእያንዳንዱ ሰው በራሱ መንገድ የሚታይ ነው። አንዳንድ ጊዜ ኔትወርክ እምቢ አለኝ የምትሉት ነገር የለም። ጸሎት እንደ መደበኛ መደረግ ስላለበት ብቻ የምናደርግበት ጊዜ አለ። ማታ ስተኛ ብለን የምንሄድበት፣ ጠዋት ቸኩለን በረምሰን ነው። አንዳንዴ ግን ከልባችን ወደ ውስጥ እያሰብን እሱን ስንጸልይ ኔትወርኩ connect ሲያደርግ የሚሰጠው መንፈስ የተለየ ነው። እውነቴን ነው የምላችሁ። እና ለምሳሌ አንዳንድ ጌታን ተቀብለሃል፣ እግዚአብሔርን ታውቀዋለህ ይሉኛል። የሚገርማችሁ እኮ ነው። Credit card ስታወጡ agreement ኦች አሉ፣ ምልክት የምታደርጓቸው። ይሄን ሳረግ ይሄን ልከፍል ብላችሁ ያለምንም ክፍያ በዚህ ምድር ውስጥ የሚያመላልሰኝን ፈጣሪ ማላቅበት ምክንያት ምንድን ነው? እና እንመሰክርለታለን ወይ ሲባል አሁን እናንተ ብዙዎቻችሁ አማኝ ናችሁ አይደለ? አይደለም? ግን በእርግጥ ትመሰክራላችሁ? ምን መሰላችሁ? በቀደም አእምሮዬ ውስጥ መጥቶ እስካሁን ድረስ ሁሉንም ሰው የምጠይቀው ኢትዮጵያኖች እድሜ ስንት ነው ሲባል እድሜ ብለን ነው የምንናገረው አስበን። ሆስፒታል ሄጄ አልጋ ላይ ያለ ሰው እግዚአብሔር ሆይ አንድ ወር ብትሰጠኝና የልጄን graduation አይቼ ብሞት ብሎም ይጠይቃል። እንደው አንድ 10 ቀን አግኝቼ ልጆቼን አይቼ ብሞት የሚሉ አይቻለሁ። እድሜያችን 60 ሆኖ እግዚአብሔር 60 ሰጠን ስንት ነው ሲባል 50 እንላለን። 10ሩን እግዚአብሔር የሰጠንን ቀንሰን፣ እሱ ያረገልንን ቀንሰን፣ እሱ 60 ዓመት እንድንኖር አድርገን 50 ዓመት ብለን ስንቆርጠው የእግዚአብሔርን ውለታ መርሳት ነው የሚሆነው። እና በእያንዳንዷ ቀን በሕይወታችን ውስጥ ተስፋን ብርሃንን የሚሰጠን እግዚአብሔር የተመሰገነ ይሁን። እኔ በልጅነቴ ሙሉቀንን የማቀው በሙያው ነው። እዚህ የመጣሁት አሁን በሙያው ምናምን እንዳይመስላችሁ። በሙያ ጓደኞቹ አለምፀሐይ ወዳጆ፣ መሐሙድ አህመድ፣ ከጓደኞቻችን ደግሞ ንጉሥ ሰለሞን፣ ፍጹም አረጋ እንደዚህ ተሰብስበን የዛሬው አይነት እናንተ ያሰባችሁትን አድርገን ልንረዳው ጠየቅነው። በዘፈን አይሆንም አለ። እና በዚህ መንፈስ ከሆነ የሚደረግለት እኛም እንደ ማንኛውም ሰው የሙሉቀንን መልካም ሕይወት ስለምንመኝ ነው የመጣሁትና ሁላችንም በዛ መንፈስ ነው ማመን። ምን አለ መሰላችሁ፣ አንድ እህቴ ዘፈን አቁማ ወደ መንፈሳዊ መዝሙር ስትሄድ ጋበዘችን እና አንዳንድ ጓደኞቻችን እናወራ ነበር። ዘፈኗን አቁማ እንዴት ልትኖር ነው እያልን። ቀላል አይደለም። በዛ በዘፈን ውስጥ የምናገኘው ክብር፣ ጫጫታ፣ ሙቀቱ፣ ጭብጨባው፣ በዚህ ሄዱ በዚህ ያለፉ መባል፣ ያን እርግፍ አድርጎ ለሱ ብቻ ማገልገል ከባድ ነው። ያን ለማድረግ ምን ያስፈልጋል መሰላችሁ? በሱ መንፈስ መሞላት ያስፈልጋል። ያ መንፈስ ሲሞላ ሁላችንም እግዚአብሔርን እናገለግለዋለን። እውነቴን ነው የምነግራችሁ ይሄን። እና ልጅ እያለሁ በኢትዮጵያ ሬዲዮ ልጅ እያለሁ የብስራተ ወንጌል የሚባል መዝሙር ምሰማው ነበር። እዛው ስሜ ስላለ ለእኔ ይመስለኝ ነበረ ልጅ ሆኜ። ቆይቼ ሳስበው በልጅነቴም ጀምሮ የወደደኝ አምላክ እንዳላወቁ ምን መሰላችሁ መዝሙሩ? ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መልአክ ይጠሩኛል ከሰማይ በር ከፍተው ከእንግዲህ ይህ ዓለም ፍጹም ቤት አይደለም። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክህ ታማኝ፣ እግዚአብሔር ይባርክህ። ሌሎቻችሁንም እግዚአብሔር ይባርካችሁ። ሃሌሉያ። ድንቅ የሆነ ጊዜ ነው እግዚአብሔር ይሰጠናል። እግዚአብሔር የተባረከ ይሁን። ሌሎቻችሁንም አክብራችሁ ፍቅራችሁ ለመግለጥ የመጣችሁ ባላችሁበት እግዚአብሔር ይባርካችሁ።
ጋሽ ጥላሁን ወደዚህ እንድትመጣ እንጠይቃለን። እሺ፣ thank you.
ኢየሱስ ጌታ ነው። ኢየሱስ ብቻ ያድናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። አንድ ነገር ብቻ ላለሁ፣ ብዙ መልካም ሰዎች የተሰበሰቡበት ስፍራ ነው።
ከተለያየ ቦታ የተለያየ ሃይማኖት እምነት ተከታዮች፣ ዘር፣ ሃይማኖት፣ ቋንቋ ያልያዛችሁ ያልገደባችሁ እጅግ በጣም መልካም ሰዎች ያላችሁ በዚህ ስፍራ በዚህ በጎ ዓላማ ላይ የተገኛችሁ እግዚአብሔር ይባርካችሁ። ታማኝ thank you። የቀድሞ የሥራ ባልደረባዬ ነው። አንድ ነገር ልናገር። 2006 ወይም 2007 ከሆነ አገር ወደዚህ ስመጣ እኔ ሙሉ ቀን ልቡን surgery አድርጎ ነበር። ፓስተር አብተው ካለ እዚህ፣ ፓስተር አብተው እኔን ከባልቲሞር airport የሚቀበሉ ሰዎች ጠይቆ ሲልክልኝ ከሚቀበለኝ መኪና አሽከርካሪው ጋር የመጣው ሙሉ ቀን ነበር። መጥቶ ሻንጣህን ላግዝህ አልችልም፣ ልቤን surgery አድርጌ ገና መነሳቴ ነው። ግን ስትመጣ ማን ነው የሚቀበለው ሲባል እኔ ልቀበልህ መጥቻለሁ አለኝ። ኢየሱስ ጌታ ነው። ልቡን surgery ካደረገ በኋላ እኔን ለመቀበል ባልቲሞር መጣ። እኔ ምንድን ነኝ? በሙሉ ቀን አይን እውነቴን ነው የምነግራችሁ፣ እኔ ምንም አይደለሁም። የዛሬ አስራ ስንት ዓመት ነው የምነግራችሁ። ስለዚህ ይሄ ትልቅ የእግዚአብሔር ሰው ዛሬ ፊታችን አለ። ለሰው ልጆች ያለውን ፍቅር ነው የነገርኳችሁ። ለሰው ልጆች ያለውን መልካም ነገር ነው የነገርኳችሁ። ለኔ ያደረገው ለእናንተ እንዳደረገ ነው ብዬ አስባለሁ። ኢየሱስ ለኔ ያደረጋችሁትን አይደለ ያለው? እኔ ኢየሱስ ነኝ አይደለም የምለው፣ ግን አንድ ወንድሙ ነኝ። ለኔ ለወንድሙ በፍቅር ያደረገው ነገር ለናንተ ለእያንዳንዳችሁ በፍቅር ያደረገው ነው። ይሄ የፍቅር ሰው ነው። ይሄ ሁሉን የሚወድ ሁሉ የሚወደው ሰው ነው ዛሬ እዚህ ያለው። ክብር ለኢየሱስ ይሁን። እግዚአብሔር ሊያስነሳው ይችላል። እግዚአብሔር ሊያስነሳው ይችላል። ከሁሉ በላይ ትልቅ ኃይል ያለው የሰራዊት ጌታ ሰማይና ምድርን የፈጠረ እግዚአብሔር፣ ይሄ ታላቅ እግዚአብሔር፣ ይሄ ምሕረቱ ወደር የሌለው የማይለካ የማይገመት እግዚአብሔር በኢየሱስ ክርስቶስ ስም ሊያስነሳው ይችላል። ኢየሱስ ያድናል። ኢየሱስ ብቻ ያድናል። እግዚአብሔር አምላክ ይባርካችሁ። በዚህ ዝግጅት ላይ የተገኛችሁ ሁላችሁም። እሺ፣ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እኔ እንግዲህ ይሄን ብያለሁ። ለሙሉ ቀን ለኔ ያደረገውን ነገር እኔ በሩቡም በአንድ መቶኛውም በአንድ ሚሊየንኛውም አላደረኩም። ዛሬ እዚህ የማደርገው ማንኛውም ነገር የሱን ፍቅር ለኔ ያሳየኝን ፍቅር ከልብ surgery በኋላ ባልቲሞር airport መጥቶ የተቀበለኝን ያንን ፍቅር የፈለገውን ባደርግ አንድ ሚሊየንኛውን አይገልጸውም። ስለዚህ እንግዲህ ምን እላችኋለሁ፣ እኔ ብዙ በመስጠት አልታወቅም። እና እንዲህ እንዲህ ልበልና ቤሪ አደፋፍሮኛል። እኔም 1000 ልስጥና የመጣው ይምጣ። ክብር ለኢየሱስ ይሁን።